ሰላም ሰላም ወገኖቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ፈጣሪ ይመስገን ሁሉ ሰላም። እንዴት ነው እናንተ ጋር ስራ ሁሉ አማን ነው? ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ እህቶቼ አንድ ነገር ልላችሁ ነው ዛሬ። እንግዲህ ከወደዳችሁት አበረታቱኝ፣ ካልወደዳችሁት ደግሞ ያው እንደተለመደው ማለት ነው። እንዴት ናችሁ? ሁሉ ሰላም። ዛሬ ልላችሁ የፈለግኩ ምንድን ነው፣ እኛ በስደት ላይ በስደት ዓለም ያለን ልጆች ማለት ነው፣ ያው ቤተሰብ ለመርዳት ነው የተሰደድነው። ባለቤቶችንም ብቻ ያው ልጆችን ካለን ለልጆቻችን ነው ብቻ የተሰደድነው ለዛ ነው። እና እንሰራለን፣ እንረዳለን፣ እንደግፋለን። ራሳችንም ደግሞ even እንኳን ራሳችንን ለራሳችን ለማድረግ ራሱ እየሰሰተን የእነሱን ነው የምንረዳው። እና አንድ ነገር የምላችሁ ነገር ቢኖር ቤተሰብ ለምን ረድቼ ቤተሰብ በላብኝ ብላችሁ እንዳትጸጸቱ። በፍጹም ነው የምላችሁ እንዳትጸጸቱ። ቤተሰብ እውነቴን ነው የምላችሁ ለምን 20 ዓመት የለፋችሁበትን ለምን አይበሉትም? ምክንያቱም ነገ ጠዋት ዞራችሁ ዞራችሁ ምንም ቢጠሏችሁ ከነሱ ውጭ አትሆኑ። ምንም ቢጠሏችሁ ቢበሉ በልታችሁ ቢያጡ ያው ጦማችሁን አድራችሁ ትኖራላችሁ። ግን ባዳ ባዳ ነው። እውነቴን ነው የምላችሁ። እና ብዙዎቻችን ቤተሰብ ለቤተሰብ ልኬ ቤተሰብ በላብኝ፣ ወይኔ ምነው ለጓደኛዬ በላኩ ኖሮ የሆነ ነገር ያደርግልኝ ነበር ብቻ ምናምን እንላለን። አንዳንዶቻችን እህቴ በላችብኝ፣ አንዳንዶቻችን ወንድሜ ልኬ በላብኝ ምናምን እንላለን። እና ምንድን ነው እሱ ለምሳሌ ወንድሜ ወይም እህቴ ብትበላብኝ ብሞት ቢያንስ ትቀብረኛለች፣ ቢያንስ እህቴ ሞተች ብላ ትላለች። ገባችሁ? ግን ዛሬ ያገኘሁት ትናንትና ገና ለገና ወልዶልኛል፣ ወይም ደግሞ ትናንትና እጮኛዬ ነው ቀለበት አድርጎልኛል፣ ሄጄ አገባዋለሁ፣ ስለዚህ ለእሱ መላክ አለብኝ ብላችሁ በፍጹም እንዳታስቡ። እውነቴን ነው የምላችሁ። Even እንኳን ለቤተሰብ እየላካችሁ ማለት ነው ቢያንስ የተወሰነ ለእኔስ ነገ ሲሄድ ትራንስፖርት አለኝ፣ ነገ ሲሄድ ሻይ መክፈቻ ብር አለኝ፣ እንዴት ነው የማደርገው ብለን ከራሳችን ጋር እንማከር። ምክንያቱም እኛ ሰዎች ነን። ዘላለም ይሄ የሰው ሀገር የሰው ነው። ምንም ቢሆን ሞተን እንኳን አንቀበርበትም። ሀገራችን ግን ሀገራችን ናት። ስለዚህ ስንሄድ ደግሞ የሆነች ነገር ያስፈልገናል። እውነቴን ነው የምላችሁ። Even እንኳን የአንድ ወር ደሞዝ ማስቀመጥ አለብን። ገባችሁ? ስለዚህ እውነቴን ነው የምላችሁ በተቻለን አቅም ለራሳችን ማስቀመጥ ግድ ይለናል። ግን እኔ ዋና ቁም ነገርና ልላችሁ የመጣሁት ምንድን ነው፣ ቤተሰብ ረዳው ብላችሁ እንዳትጸጸቱ፣ ቤተሰብን የበላብኝ ብላችሁ እንዳትናደዱ። በቃ ሄዳችሁ ባዷችሁን ስታገኙ ወይኔ እነሱ በልተውብኝ ነው ብላችሁ አትዘኑ። ለምን ቢያንስ ቢያንስ እነሱ ያው ስጋ ስጋ ነው፣ ባዳ ምን እስከሚል ነው ይባላል። እና በተለይ በተለይ እኔ ስላየሁኝ ነው ቤተሰቦች በልተውብኝ ምናምን ወይኔ እንደዚህ የምንጸጸት ልጆች ስላለን ነው የቻልኩት። እንግዲህ እህቶቼ በተረፈ ሰላም የስራ ጊዜ ይሁንላችሁ። ከተመቻችሁ subscribe፣ share አድርጉት። አመሰግናለሁ። መልካም የስራ ዘመን።